የኢትዮጵያ አብዮት ከፈነዳ በኋላ የፋብሪካ ሰራተኛ በሶሻሊስት ስርዓት የበላይነት ነበረው። በተለይ ስፖርት በወዛደሩ አካባቢ በከፍተኛ ሁኔታ እየጎለበተ በመምጣቱ የቡና ገበያ ሰራተኞችም በወዛደሩ ስፖርት ላይ መሳተፍ እንደጀመሩ ታሪክ ያስረዳል። የኮርፖሬሽኑ ስፖርት ማህበር በ1968 በሰራተኛው ማህበርና በአንዳንድ ግለሰቦች አነሳሽነት ገንዘብ ከኪስ በማዋጣት የቡና የንጋት ኮከብ በሚል ስያሜ አንድ ቡድን አቋቋሙ። ማሊያውም የተገዛው በመዋጮ ነበር። የኳስ ጨዋታ ፍቅሩና ስሜቱ ያላቸው ከሰራተኛ ወገን እየተመረጡ ይችላሉ የተባሉ ሁሉ የቡድኑ መለያ ለብሶ መንቀሳቀስ ተያያዙት። በፕሪምየር ሊግ መብራት ኃይል፣ ቅዱስ ጊዮርጊስን የመሳሰሉ አንጋፋ ክለቦች በኢትዮጵያ ብሔራዊ ሊግ ተዘዋውሮ መጫወት ሲወዳደሩ የቡና ሰራተኛ ቡድን ግን በመይሰማ የፋብሪካ ኢንዱስትሪ ሰራተኛ ማህበር ውድድር ላይ ከ1968 እስከ 1974 ተሳትፏል። ሳንዱች እየበሉ ወደ ሜዳ በመግባት ዛሬ እዚህ ደረጃ ይደርሳል ተብሎ ያልተገመተው ክለብ እየተፍጨረጨሩ በመይሰማ ውድድር ላይ ብቻ አቆይተውታል። ቡድኑ በሰራተኛ ውድድር ሲጫወት የራሱ የሆነ አሰልጣኝ አልነበረውም። ስልጠና የሚያደርጉት እርስ በርስ ነበር። በመጨረሻ ግን ለጥቂት ጊዜ የምድር ጦር ተጫዋች የነበረው ሙሉጌታ ብርሃኔ ሲያሰለጥናቸው ነበር። ሙሉጌታ የመጀመሪያው የቡና አሰልጣኝ እንደሆነም ታሪክ መዝግቦለታል። የንጋት ኮከብ በርካታ ችግሮችን ተቋቁሞ ቀስ እያለ በሁለት እግሩ ተራምዶ ዛሬ የሚገኝበት ደረጃ ላይ ደርሷል። ክለቡ የተቋቋመው እዚያው ቡና ቦርድ የሚገኝበት ሳሪስ አካባቢ የሚኖሩ ወጣቶችና በሰፈራቸው ኳስ ይጫወቱ ነበር። እነዚህ ተጫዋቾች በኮንትራት ስራ ቡና ገበያ ተቀጠሩ። በትርፍ ጊዜያቸው ኳስ ሲጫወቱ የሰራተኛ ማህበሩ ስሜታቸውን በማየት አንዳንድ እገዛ ያደርግላቸው ጀመር። በመይሰማ ውድድር የንጋት ኮከብ ብለው ሲወዳደሩ የነበሩ ወጣቶችን ጥረት በማየት የድርጅቱ ስራ አስኪያጅ የነበሩት መቶ አለቃ ፍቃደ ማሞ በየጊዜው እገዛ በማድረግ ወደ ጠንካራ ክለብነት እንዲሸጋገር የአንበሳውን ድርሻ ይወስዳሉ። የንጋት ኮከብ ለ6 ዓመታት ብቻ በፋብሪካ ኢንዱስትሪ ስር ተወዳድሯል። በ1975 በ50ዎቹ ክለብ ውድድር በተጀመረበት ወቅት ለመጀመሪያ ጊዜ በከፍተኛ ውድድር ለመወዳደር ችሏል። ስሙንም ከንጋት ኮከብ ወደ ቡና ገበያ ያስለወጠ ሲሆን ከሰራተኛ ጤና ስፖርት ወደ መደበኛ ተወዳዳሪነትም ለመሸጋገር በቅቷል። በአጋጣሚ ነው የሄድኩት። ክለቡ ምዝገባ አካሂዶ ጨርሶ ነበር። ከእኛ ሰፈር የተወሰኑ ልጆች እዛ ሄደው ተመዝግበው ነበር። ቡና ገበያ የተመዘገቡ ተጫዋቾች ምርጫ የሚደረግበት ሰዓት ጊዜ ነው ሲሉ በድፍረት ትጥቄን ይዤ ሄድኩኝ። ቦታው አምባሳደር ጋር ነበር። ካሳዬ ይቀጥላል።
ቡና B እንግዲህ በዛን ወቅት ክለቦች ምርጫ እያደረጉ ነበር። የ B ቡድን ምርጫ የሰፈር ልጆች ነበሩ። በተለይ አንድ ልጅ ነበረ እንደዚህ ክለቦች ምርጫ የሚያደርጉበት ቦታ የሚነግረን እና የተለያየ ቦታ እየሄደ የሚመዘገብ አንድ ጓደኛ ነበረ፣ ጀማል ረሺድ የሚባል። ቡና ምርጫ እንደሚያካሂድ እሱ ነበር የነገረን። ግን አስቀድመህ መመዝገብ ነበረብህ ምርጫ ውስጥ ለመሳተፍ። እኛ አልተመዘገብንም የተወሰኑ ልጆች ምናልባት ከሱ በስተቀር፣ ከዚህ ከጓደኛችን በስተቀር። ግን የምርጫውን ቀን ነግሮን ስለነበር ምርጫ የሚካሄድበት ተሰብስበን መጣን። ተሰብስበን ከመጣን በኋላ እዚህ አምባሳደር የድሮ ኢትዮጵያ ቡና ገበያ ኮርፖሬሽን ዋና መስሪያ ቤት እዛ ነበር ተጫዋቾቹ ሰብስበው። ከዛ አሁን ጎተራ በፊት ሙሉ ወንጌል ቤተክርስቲያን የነበረበት ከዛ ጀርባ አንድ ሜዳ ነበር። እዛ ነበር ምርጫው የሚካሄደውና ከዚህ ይዘው ነበር የሚሄዱት። ስም እየጠሩ ነበር የሚያስገቡት የተመረጡትን። ስለዚህ እኛ ስማችን ስላልነበረ ተስፋ ቆርጠን ነበር። በኋላ መጨረሻ ላይ ግን ሰው ስለበዛባቸው እዚህ ያሉትን እዚህ ጊዜ ከምናባክን ይዘን እንሂድና እዛ ከደረስን በኋላ ስማቸውን እየጠራን እንደለድላለን የሚል ሀሳብ መጣ። ያንን አጋጣሚ ተጠቅመን ገባን እኛ መኪና ውስጥ እና እዛ ጎተራ እንዳልኩ እዛ አካባቢ የነበረ ሜዳ ሄደን እዛ ከደረስን በኋላ እንደገና ሌላ አዲስ ሀሳብ መጣ። በሚጫወቱበት ቦታ እንደ አዲስ እንመዝግባቸውና ለድልድል እንዲያመቸን የሚል ሀሳብ መጣና በወቅቱ ያው ስዩም አባተ ነበር ዋናው ምርጫውን የሚያካሂደው። ከሱ ጋር አብሮ እንግዲህ እነ ሙሉጌታ ወልደየስ፣ እነ ጌቱ ገብረ ማርያም፣ እነ ግርማይ አንድ አምስት የዋናው ቡድን ተጫዋቾችን ይዘው መጥተው ነበር፣ ያው በምርጫው ላይ እንዲያግዙ። ከዛ በኋላ በዛ መልኩ እንደ አዲስ ሲደረደር ስማችንን ሰጥተን ቅድሚያ ያልተመዘገቡ ልጆች ገባን። የመጀመሪያው ምርጫ እዛ ነው የተካሄደው። ያው የተወሰነ ተጫዋች ከዛ ውስጥ pick አደረጉ። ከዛ እኔ አንዱ ነበርኩኝ። ከዛ ለተወሰነ ጊዜ ተካሄደ የተለያየ ሜዳ ላይ እና መጨረሻ ላይ አጣርተው አጣርተው እንግዲህ ወደ 25 ይሁን ወደ 30 ተጫዋች፣ ቁጥሩን በትክክል አላስታውሰውም፣ ተያዝን። እንግዲህ ያኔ እዛ ምርጫ ውስጥ ተካተን የነበርነው እኔ አሸናፊ በጋሻው ነበር የመጀመሪያው ምርጫ ላይ፣ እና ተስፋዬ ገብረ ጻዲቅ የሚባል እንደውም ቀድሞ ከኛ በፊት ወደ ዋናው ቡድን የሄደ ልጅ ነው። ሶስታችን ነበርን እንግዲህ እዛ የመጀመሪያው ምርጫ ላይ የነበርነው ልጆችና ወደ ዋናው ቡድን መተን ያው አብረንም ከዋናው ቡድን ጋር ረጅም ጊዜ ቀጠልነው። ከዛ በኋላ ግን ከአንድ አመት በኋላ እነ አብዱራዛቅ ናይጄሪያ፣ እነ ሰለሞን ተስፋዬ፣ እነዚህ ልጆች በ B ምርጫ ከ B ቡድን ጋር ተቀላቀሉ። በዚህ መልኩ ነበር።
በ1979 መጀመሪያ ላይ ነው ወደ ዋናው ቡድን ያደገው። ከእርሱ ጋር እንግዳ ቦኩ የሚባል ተጫዋች ነበር። አሰልጣኝ ስዩም አባተ ካሳዬን ለማሳደግ ከፈለገ ረጅም ጊዜ ቆይቷል። ኢትዮጵያ ቡና ለኢትዮጵያ ሻምፒዮና ዝግጅት ወደ አምቦ ሄደ። እነ ካሳዬ ከቡድኑ ጋር መሄድ ሲገባቸው ትምህርት ስለነበራቸው ሳይሄዱ ቀርተዋል። በወቅቱ የዋናው ቡድን ተጫዋቾች እጥረት ነበር። ጸጋዬ ፋንታሁን 6 ወር ተቀጥቷል። ተከስተና ሰለሞን የቡድኑ ቁልፍ ተጫዋቾች ናቸው። ከ15 ቀን በፊት ካይሮ ጠፍቷል። ሙሉጌታ ወልደየስ፣ ዮናስ ንጉሴና ሚሊዮን ለብሔራዊ ቡድን ተጠርተው ከታንዛኒያ ጋር ለነበረው ግጥሚያ እዚሁ አዲስ አበባ ላይ ነበሩ።
እነ መንግስቱ ቦጋለ፣ እነ ጸጋዬ ፋንታሁን፣ እነ ጌቱ ገብረ ማርያም፣ እነ ተሾመ ተፈራ፣ እነ ግርማይ፣ እነ ሚሊዮን፣ እነ ሙሉጌታ ወልደየስ፣ እነ ዮናስ፣ ብቻ በወቅቱ ያው ዋናው ቡድን ውስጥ ብዙ ታዋቂ ተጫዋቾች ነበሩ። እና ስገባ ደግሞ የመጀመሪያውን ጨዋታ ስጫወት best 11 ውስጥ ገብቼ ነው የጀመርኩት። Best 11 ውስጥ ገብቼ ነው የጀመርኩት። ያው game የራሱ የሆነ ጫና ስላለው በእርግጥ ከዛ በፊት ምንድነው የጠቀመኝና የረዳኝ ነገር፣ ስዩም ከ B ቡድን ውስጥ 12 ልጆች መርጦ ከዋና ቡድን ጋር እየሄድን እንሰራ ነበር። ለ B ቡድን ነው የምንጫወተው፣ ግን ከዋና ቡድን ጋር እየሄድን training እንሰራለን። አንዳንድ የወዳጅነት ጨዋታዎች ሲኖሩ ሁለት ቡድን ይሰራና እኛንም አንድ ላይ አያስገባንም፣ ግን እየከፋፈለ እዛ ውስጥ ገብተን አብረን ከተጫዋቾቹም ከዋና ቡድን ተጫዋቾቹም ጋር እንግዲህ እንድንለምድ የሚጠቀምበት መንገድ ይመስለኛል። ያ ረድቶኝ ነበረ። ማለት አዲስ አልነበርኩም ለዋናው ቡድን ተጫዋቾች፣ ያው ለግጥሚያው አዲስ ልሁን እንጂ ለዋናው ቡድን ተጫዋቾች አዲስ አልነበርኩም። እንዳልኩህ የመጀመሪያው best 11 ውስጥ ገብቼ ነው የጀመርኩት። ስጀምርም ያኔ ስገባ በግርማይ ቦታ ነበረ እና እንግዲህ በዚህ አጋጣሚ ግርማዬንም ላመሰግን እወዳለሁ። በሱ ቦታ ነው የምገባው፣ ግን ለብቻዬ ጠርቶ እንዳልፈራ፣ ረጋ ብዬ እንዲጫወት፣ ስህተት ብሰራ ምንም ነገር እንዳልረበሽ፣ ቀላል እንደሆነ እንደዛ እንደዛ አበረታቶኝ ነው የገባሁት። እና ትላልቅ ተጫዋች ነበር። ያው በጎን ያሉትን ተጫዋቾች ይረዱሃል። ሙሉ ኃላፊነቱ አንተ ላይ አይጣልም። ሌላ ኃላፊነቱን የሚሸከሙ ተጫዋቾች አሉ። በዙሪያ ያሉት አንተን ለመርዳት ነው የሚሄዱት እና ያ እንትኑን አቅሎታል ብዬ አስባለሁ። ጫና ቢኖረውም።
በልጅነቱ የቀድሞ የመብራት ኃይል ተጫዋች ለነበረው ተስፋ ሚካኤል ዳኘው የተለየ ፍቅር ነበረኝ ይላል ካሳዬ።
ተስፋ ሚካኤል ዳኜ፣ አዎ ተስፋ ሚካኤል ዳኜ እሱ ሁሉ ጊዜ ላየው የምፈልገው ተጫዋች ነበር። እንግዲህ ቡና ውስጥም ደግሞ እንደነ ጸጋዬ ፋንታሁን አይነት ተጫዋቾች ነበሩ። ያ እንትን ነበረ።
ካሳዬ አራጌ በተጫዋችነት ዘመኑ 15 ቁጥር መለያ እንደለበሰ ነበር ጫማውን የሰቀለው። በ1982 ስፔን ባስተናገደችው የዓለም ዋንጫ ለብራዚላዊ 15 ቁጥር ለባሽ ፋልካኦ የተለየ አድናቆት የነበረው ካሳዬ ከ15 ቁጥር ጋርም በፍቅር ለመውደቁ ምክንያቱ ፋልካኦ እንደነበር ይናገራል።
ፋልካኦ የሚባል የብራዚል ተጫዋች እወደው ነበር። ስጀምር የጀመርኩት በ13 ቁጥር ማሊያ ነው። ምክንያቱም 15 ቁጥርን ኤልያስ ዘውዴ የዋናው ቡድን ተጫዋች ኤልያስ ነበር ያንን ማሊያ የሚጠቀመው። እኔ ደግሞ ወደ ዋናው ቡድን ስመጣ እሱም ዋናው team ውስጥ ነው ያለው። ስለዚህ በዛ ቁጥር መጀመር ግድ ነበር። በኋላ ግን ኤልያስ እንግዲህ እንትን ሲል ቦታውን ሲለቅ ያንን ማሊያ ማግኘት ችያለሁ። ምክንያቱ ያ
በ1988 ኢትዮጵያ ቡና እየተሸነፈ ነበር የሚሄደው። እንቅስቃሴው እዚህ ግባ የሚባል አልነበረም። መረዳዳት፣ ኳስ መቀባበል የሚባል ነገር አልነበረም። የተሸነፍነው በነከሌ የተነሳ ነው እስከ ማለት ተደርሶ ነበር። ስዩም አባተ ሲመጣ የቡና ለውጥ አብሮ መጣ።
ተጫዋቾች እንዳሉ ሆነው ስዩም ሲመጣ ኩኩሻ ብቻ ነው የተመረጠው። የሚሰጠው ልምምድ ስህተቶችን ለማረም እድል የሚፈጥር ነበር። ስልጠናው ወሳኝነት ነበረው። በአሰልጣኝነት ዘመኑ የንስር ዓይን አላቸው ከሚባሉ አሰልጣኞች አንዱ ስዩም አባተ ነበር። በተለይ የተጫዋቾችን ብቃት ለይቶ በማወቅ የተሳካለት እንደነበርም ይነገርለታል።
ተጫዋቾች ሲመለምል በትክክል ሊጠቀምበት የሚችለውን ተጫዋች ያውቃል። በትክክል ያው በእርግጥ አብዛኞቹ አሰልጣኞች ነገ ልጠቀምበት ይችላሉ የሚሉትን ተጫዋች ነው ግምት ውስጥ ከተው የሚመጡት እና ስዩም በዚህ የተዋጣለት ነበር ብዬ አስባለሁ። ምክንያቱም ከ B ም ጀምሮ የመለመለን ከዛም በኋላ ወደ ዋናው ቡድን የሚያመጣቸው ተጫዋቾች team ውስጥ ረጅም ጊዜ ያገለገሉ ናቸው። በትክክል የተጠቀመባቸው ተጫዋቾች ናቸው እና እንደዚህ ክህሎት ያላቸውን ተጫዋቾች የመለየት አቅም ነበረው። ስልጠናው እንግዲህ ሙሉ አቅም ይዘህ እንድትጫወት የሚያደርግህ ነው። ካንተ ብቃት ጋር የሚስማማ ነገር ነው። ልዩነቱንም ስላየን ማለት ነው። በተለይ ረጅም ጊዜ ከስዩም ጋር የሰራን ልጆች ልዩነቱንም አይተነዋል። ስዩም አሰልጣኝ ሆኖ ስንጫወትና ሌሎች አሰልጣኞች የራሳቸው የሆነ quality ቢኖራቸውም ግን በትክክል ችሎታን የሚረዳህና ያንን ደግሞ መሰረት ያደረገ ልምምድ የሚሰጥ ሰው ያለህን ብቃት በትክክል አውጥተህ እንድታሳይ ስለሚያግዝ በዚህ መልኩ ስዩም የተዋጣለት ነበር። የሚሰጠውም ስልጠና ተጫዋች አመራረጡም ላይ የተዋጣለት አሰልጣኝ ነበር።
ስዩም አባተና ካሳዬ አራጌ እንደ አሰልጣኝና ተጫዋች ግንኙነት ቢኖራቸውም ለንግግርና ሐሳብን ለማቅረብ በወቅቱ የተመቻቸ ሁኔታ ባለመኖሩ ተኮራርፈው እንደነበርም ይናገራል።
እንግባባ ነበር ማለት በፊት የነበረው የአሰልጣኝና የተጫዋች ግንኙነት ምናልባት እንግዲህ አሁን ያለውን በእርግጠኝነት መናገር ባልችልም የሆነ ክፍተት ነበር በተጫዋቾችና በአሰልጣኞች መካከል። ትግባባለህ አትግባባም ብሎ ለመግለጽም ትንሽ አስቸጋሪ ነው። ያ ክፍተት ይሄንን እድል የሰጠ አልመሰለኝም። አሰልጣኞቹ ተጫዋቾቹን የማቅረብ፣ ተጫዋቾቹም አሰልጣኞቹን ደፍረው የመቅረብ እንደዛ አይነት ነገር አልነበረም። ክፍተት ነበረ። ያው ስራው የሚያገናኝ ነገር አለ የግድ ስልጠናው ላይ ከዛ ውጭ ባሉ አንዳንድ ነገሮች ከስራው ጋር በተያያዘ ግን በቂ ነበር ብዬ አላስብም። እና ግን ዝም ብለህ ተጫዋች ነን እኛ፣ አሰልጣኝ አለ። ስለዚህ አሰልጣኙ የሚለንን ነገር ማድረግ አለብን። አሰልጣኙ ለሚለው ነገር ተገዢ መሆን አለብን። በዚህ መልኩ የሚታይ ከሆነ በቂ ነው፣ እንግባባለን ማለት ይቻላል። ግን ከዛ ባለፈ ተጫዋቹ ነፃ ሆኖ ሀሳቡን እንዲገልጽ፣ አሰልጣኙን እንዲጠይቅ፣ ትክክል መስሎ የማይታየውን ነገር እንዲቃወም ከዚህ ከዚህ አንጻር ግንኙነቱ የሚታይ ከሆነ እንደዚህ አይነት ግንኙነቶች አልነበሩም። ያን ግንኙነት አልፈጠሩም ነበረ። ያን ግንኙነት ከ team ኡ ጋር ነው የምልህ። ምናልባት ከአንድ ከሁለት ከሶስት ተጫዋች እንደዚህ አይነት ግንኙነት ሊኖራቸው ይችላል። ግን እንደ team ስታየው ግን ያንን ግንኙነት የፈጠሩበት ነገር አልነበረም እና ክፍተት ነበረ። ከዚህ አሁን ካልኩ ከሁለቱ አንጻር ማየት ይቻላል የመግባባት አለመግባባት የሚለው።
በአንድ ወቅት ነባር ተጫዋቾች አሰልጣኝ ስዩም አባተ ላይ ያምጻሉ። ለክለቡ ኮንትራታቸውን ለማራዘም እንደማይፈልጉም ይናገራሉ። ደሞዝ አንሶናል ዋነኛ ጥያቄ ነበር።
እሱ ጥያቄው የደሞዝ ጥያቄ ነበረ። የደሞዝ ጥያቄ ያቀረብን የተወሰኑ ከ B የመጡ ተጫዋቾች ነበሩ። እነሱ እዛ ጥያቄ ውስጥ እንዳይገቡ ነገርናቸው። ሄደው እንዲፈርሙ ከኛ ጋር አቋም እንዳይዙ ማለት ነው። እኛ ግን የተወሰነ senior የነበርን ተጫዋቾች ያን ጥያቄ ያቀረብን። ከዛ በኋላ የነበረው ነገር ምንድነው? ያው በወቅቱ የነበሩትን ኮሚቴዎች ያደረጉት ምንድነው? ጥያቄውን በትክክለኛው መንገድ ከማስተናገድ ይልቅ ያንን ችላ ብለው አንድ አንድ በአንድ እየጠሩ ትፈርማለህ አትፈርምም የሚል በግል አንድ ለአንድ እየጠሩ ከዛ በኋላ እኔ ተጠራሁ። እኔ እንደማልፈርም ተናገርኩ። መጀመሪያ ለጥያቄያችን መልስ ስጡን፣ ስለዚህ መጀመሪያ እኔ sign አላደርግም አልኩኝ። ከዛ በኋላ እንግዲህ ተራ በተራ ተጫዋቹን ጠሯቸው። Senior የተባሉትም እንደዛ አይነት አቋም ያዙባቸው። ምናልባት አንድ ተጫዋች ሳይፈርም አይቀርም፣ ግን ሌሎቻችን ግን እንደዛ አይነት አቋም ያዝን። በኋላ ያንን አቋም ከያዝን በኋላ ስዩም ለጊዜው ገለልተኛ ሆኖ ነበረ። በግድ መፈረም አለባችሁም አላለም። እነሱንም ደግሞ ይሄን ያህል መስጠት አለባችሁ እንዲፈርሙ የሚል አቋም አልያዘም ነበር። እሱ ገለልተኛ ሆኖ ሁኔታው ነው የነበር። በኋላ እኛ ቁጭ ብለን ተነጋገርን። ኮሚቴዎቹ እንደዚህ አይነት አቋም አላቸው፣ እኛ እንደዚህ አይነት አቋም አለን። ስለዚህ በዚህ መሀል እንግዲህ ጊዜውም ሊሄድ ነው፣ ምን እንደሚሆን አይታወቅም። ስለዚህ እኛ አንዳንድ ነገሮችን ግምት ውስጥ ከተትን አሁን ሌላ ቦታ ብንሄድ እንደገና ያለንን አቅም በትክክል ማሳየት እንችላለን ወይ? ከስዩም ጋር ብንቆይ ይሻለናል፣ ያለንንም አቅም ለማሳየትና ኮሚቴው በዚህ አይነት አቋም ከቀጠለ ምናልባት መበታተንም ሊመጣ ይችላል። ስለዚህ ከስዩም ጋር ብንቀጥል የተሻለ ነው ብለን ስዩምን ጠራነው እና ቁጭ አድርገን ነገርነው ለምን sign እንደምናደርግ አስረዳነው። ከእሱ ጋር መቀጠሉ እንደምንፈልግ፣ እስካሁንም ድረስ ያለንን አቅም የምናሳየው በሱ ስልጠና ውስጥ ሆነን እንደሆነ፣ አሁንም ያንን ማጣትን እንደማንፈልግ፣ ከዚህ አንጻር እንደምንፈርም እንድታቀለን እንፈልጋለን ብለን ያንን ለሱ አሳውቀን ሄደን sign አደረግን፣ ፈረምን።
እስከ 1988 ድረስ በኳስ ቆይታው ካሳዬ ብዙ ጥፋት ውስጥ የገባና በተለያየ ጊዜ ሕይወቱን የተፈታተነው ነበር። ስፖርቱ የሚፈልገው ዲሲፕሊንን ለማክበር በተደጋጋሚ ተቸግሯል። ያ ሁሉ ሕይወት ዛሬ የለም። የኔ ሕይወት ቢያንስ ለዛሬ ታዳጊ ተጫዋቾች ትልቅ ትምህርት ሊሰጣቸው ይችላል። በእንደዚህ አይነት ሕይወት ውስጥ ማለፍ ጉዳት እንጂ አንድም ጥቅም እንደሌለው ካሴ ያስረዳል።
ነበር ማለት ነው የሚሻለው እንግዲህ። አዎ ነበረ። በጣም በጣም። ያው እዛ እንግዲህ አንድ ላይ በካምፕ ስትኖር አለ ያው ለስፖርተኛ የወጣ ህግ አለ፣ መተዳደሪያ ደንቦች አሉ። አዎ፣ አንዳንዱ የነበሩት ጥፋቶች እንደው ምን አስቤባቸው ተዘጋጅቼባቸው በቃ ለምሳሌ ዛሬ ካምፕ አልገባም አልመለስም ብዬ የማደርጋቸው አልነበሩም። ግን በዛው ሄዶ የመወሰድ ነገር አለ፣ በዛው የመጥፋት እንደዛ አይነት ስህተቶች ነበሩ። ግና ብዙ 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 ቅጣት ተቀጥቼበታለሁ። ግን በወቅቱ በሚኖረው ቅጣት ጥያቄ አላቀርብም ነበር። ለምን እቀጣለሁ የሚል ጥያቄ ስህተት እንደሆነ አውቀዋለሁ። ለተወሰነ ጊዜ ለምጠየቃቸው ጥያቄዎች መልስ ሰጥቻለሁ። ግን መልሱ ተደጋጋሚ ነው። ምንም ዝም ብሎ የነበረኝ ስህተት ለመሸፈን ነው እንጂ ትክክለኛ ምክንያቶች አልነበሩም። እና ከዛ በኋላ የነበረኝ አቋም ምንድነው? ስህተት ስሰራ በቃ አይጥሩኝ ነው እኔ የነበረኝ፣ አይጥሩኝ እዛ ጋር ዝም ብለው ይቅጡኝ፣ በቃ የሚቀጡኝን ነገር ይቅጡኝ እዛ ጋር፣ የወር ደመወዝም ይሁን የ15 ቀንም ይሁን ይቅጡኝ፣ በቃ እዛ ጋር ጠርተው አይጠይቁኝ የሚል አይነት አቋም ነበረኝና ግን በዚህ አጋጣሚ ስለ ትዕግስታቸው አመሰግናለሁ፣ ስለ ክለቡ ስራ አመራሮች። እኔም ግን training ም ስሰራ game ም ስጫወት በእርግጥ ስራዬም ነው የነበረኝን አቅም ሁሉ ነበር የምሰጠውና እንግዲህ ያለመብሰልም ያለማስተዋልም ጉዳይ ነው። በኋላ ግን ያው እግዚአብሔርም ሲረዳኝ ነገሮችን ማስተዋል ስጀምር ግን ያው ከዛ ነገር ነፃ ወጥቻለሁ። የተወሰኑትን ዓመታት ሰላም ሆኜ ነው የጨረስኩት።
ሚሊዮን በጣም ከማከብራቸው ተጫዋቾች አንዱ ነው። በአጥቂነት ረጅም ጊዜ ከመቆየቱ የተነሳ ቶሎ ቶሎ በረጅሙ ኳስ ጥለንለት ጎል ለማግባት ፈለገ። እኔ ደግሞ ይላል ካሳዬ፣ እኔ ደግሞ እርሻ ሰብልን ማሸነፍ የሚቻለው በችኮላ ሳይሆን ኳስን ይዘን ጉልበት አስጨርሰን ከዚያ በኋላ መጠቀም ነው። ከሚሊዮን ጋር መግባባት ስላልቻልን ሜዳውን ጥዬ ወጣሁ። እስከ ዛሬ የሚጸጽተኝ ስህተት ነው ይላል።
ሜዳ ውስጥ የቁጡነት ባህሪ ሳይሆን እኔ ድሮም ስጫወት ያው ብዙ ተጫዋች ጋር ያለ ባህሪ ይመስለኛል። እኔ ያው ሽንፈትን አትፈልግም። ስለዚህ ሽንፈቱ እንዳይመጣ ደግሞ ሜዳ ውስጥ ማድረግ ያለብህን ነገር ሁሉ ማድረግ አለብህ። ጓደኞቼን ከዛ አንፃር እናገራለሁ፣ ምን እላለሁ፣ ስርዓት ባለው መንገድ ማለት ነው። ኳስ ስትይዝም ኳስ ስታጣ ማድረግ ያለባቸውን ነገሮች አብዛኞቹ ደግሞ አብረን ያደግንም ጓደኛሞችም ስለነበርን ያው መደማመጡ መከባበሩ አለ። በዛን ወቅት የተፈጠረው ነገር ግን ያው ከሚሊዮን ጋር ነበር። እኔ ሚሊዮን ያው senior ነው፣ እንደገና በጣም የማከብረው ተጫዋች ነው። ያው ለኢትዮጵያ ሻምፒዮና ለማለፍ ነው ከእርሻ ሰብል ጋር የምንጫወተው። 1-0 እየመራናቸው ነበረ እና ሚሊዮን ጓጉቷል። ቶሎ ቶሎ ኳስ ማግኘት ፈልጓል። በጣም ቶሎ ቶሎ እና ልጆቹ እንዳይሰጡኝ የምታደርገው እንቅስቃሴውን የምታዘገየው አንተ ነህ አይነት ነገር ነው። አንተ ነህ እዛ ጋር እንትን የምትላቸው። እና እረፍት ከወጣን በኋላ ያንን ነገር ተነጋግረን ተማምነንበታል። እንዲህ ነው እኔ አስብ የነበረውን ነገር ነው። ያንን ነገር ላስረዳው ሞከርኩኝ። እሱም የነበረውን ጉጉት ነው የነገረኝ። የእርሻ ሰብል ኋላ ያሉ ደክመዋል፣ ጥሩ አይደሉም፣ ስለዚህ ቶሎ ቶሎ ስጡኝ ነው የሚለው። በዛ መልኩ ተስማምተን ነበር በእረፍት የገባነው። ከዛ እረፍት ላይ አንድ የሆነ ኳስ ላይ እንግዲህ ያለ መግባባት ነው። እኔ የማስበውና እሱ የሚያስበው አልተግባባንም። እኔ እሱን ነፃ አድርጌ መስጠት ነው የፈለኩት እና በዛ ሂደት ውስጥ ኳሶች ተበላሹ። በዛ ሰዓት aggressive ሆኖ ሲናገረኝ በቃ እኔ control ማድረግ አልቻልኩም፣ ቆምኩኝ። መጀመሪያ እኔ ከራሴ side ብቻ ነው ያየሁት። እኔ አንድ ጥሩ ነገር ለመስራት ጥረት እያደረኩኝ፣ የተሻለ ነገር ለማድረግ እየሞከርኩኝ፣ ለሱም ጭምር ለ team ኡም ጭምር ማለት ነው። እንዴት አይረዳኝም ነው፣ እሱ ለምን በሌላ መንገድ ያየዋል የሚል አይነት ስሜት ነበረኝና ቆምኩ። በቃ እንዴት አልተረዳኝም የሚል ነው። ግን ከዛ አንጻር ማየት አልነበረብኝም። ቆምኩ። በቆምኩበት ሰዓት እና አሸናፊ እነ ሰለሞን ተስፋዬ አንዳንዶች እንደውም check ያደርጉኝ ነበር፣ ይሞክሩኝ ነበር፣ ወደ እኔ pass እያደረጉ እሰጣቸው ነበር፣ የሚሰጡኝ ኳስ በአንደኛ መልስላቸው ነበር እና እንድጫወት ነው። ግን እኔ በቃ ምንም freeze አድርጌያለሁ። ጥሩ አልነበረም የነበረኝ ስሜቴ። በኋላ ደግሞ ትንሽ ቆየውና እኔ እዚህ ቆሜ እንትን ከምላቸው አይነት ነገር ነው፣ ከማዘናጋቸው ልጆችም ለምን ለቅቄ አልሄድም የሚል ነገር ወደዛ ውሳኔ ላይ ደረስኩ። ያው ግን ስህተት ነበር በወቅቱ። አዎ ወጣሁ። ሙሉጌታ ወልደየስም ነበረ፣ እሱ መጥቶ አናገረኝ። እኔ ሙሉጌታ አሁን በቃ መጫወት አልችልም፣ አይምሮዬ ትክክል አይደለም የሚል ምላሽ ነው የሰጠሁት። ከዛ በኋላ ሜዳ ጥዬ ወጣሁ። እንግዲህ የ5 ወር ደሞዝም ተቀጣሁ። ከዛ በኋላ ከኢትዮጵያ ብሔራዊ ቡድን ተባረርኩ። National team ውስጥ ነበርኩ። ከሀገር እንዳልወጣ ታገድኩ። እንግዲህ እነዛን ሁሉ ቅጣቶች ተቀበልኩ። ምንም ያው የራሴ ስህተት ነው። እንግዲህ በወቅቱም ክለቡንም የኢትዮጵያ ቡና ስፖርት ደጋፊንም ስፖርት አፍቃሪውንም በመገናኛ ብዙኃን ይቅርታ ጠይቄያለሁ።
የመሀል ሜዳው ሞተር ካሴ አራጌ በተጫዋችነት ዘመኑ በምስራቅና መካከለኛው አፍሪካ ዋንጫ ሴካፋ የነበረው ስብስብ ምርጥ እንደነበር ምክንያቱ ደግሞ አሰልጣኝ ስዩም አባተ ነው ይላል።
በኢትዮጵያ ብሔራዊ ቡድን ለሴካፋ ውድድር ሩዋንዳ ላይ ሄዶ የነበረው team በጣም ጥሩ ቡድን ነበር የነበረው ስብስብ። በወቅቱ የብሔራዊ ቡድኑ አሰልጣኝ ስዩም አባተና ገብረመድህን ኃይሌ ነበሩ። ገብረመድህን የስዩም ረዳት ነበር። ያ ቡድን ጥሩ ቡድን ነበረ። ገና በመጀመሪያው ነው በሁለተኛው ጨዋታ ለ final የታሰበ team ነበረ። በወቅቱ በነበረው የሴካፋ ቴክኒክ ኮሚቴ እሱ በጣም ጥሩ ቡድን ነበረ። ጥሩ ቡድን ነበረ። አንዱ ያ ነው በብሔራዊ ቡድን ደረጃ። በኢትዮጵያ ቡና እንግዲህ በ81 82 የነበረው ስብስብ በጣም ጥሩ ቡድን ነበረ። ከዛ በኋላ እንደገና 89 እና 90 ላይ ያው በኢትዮጵያ አቆጣጠር ማለት ነው የነበሩት ጊዜያቶች በአጠቃላይ ማለት ነው በእነዚያ ጊዜያቶች የነበሩት በጣም ጥሩ ጊዜ የነበረበት፣ ጠንካራ ጥሩ team የነበረበት።
በእግር ኳስ ጨዋታ ላይ የተለየ አመለካከት ያለው ካሴ አራጌ ተፈጥሯችን ለእግር ኳስ ጨዋታችን መሰረት ነው በማለትም ይሞግታል።
ራሴንም የእንቅስቃሴው ተሳታፊ የሚያደርግ፣ ሌላውንም የእንቅስቃሴው ተሳታፊ የሚያደርግ፣ ሁሉንም ተጫዋቾች እንደ ተጫዋች፣ እንደ ተከላካይ፣ እንደ አማካይ፣ እንደ አጥቂ ሳይሆን እንደ ተጫዋች የሚቆጥር እንቅስቃሴ እንደዛ ብሎ ሊገለጽ ይችላል። ተከላካይ፣ አማካይ፣ አጥቂ ብለህ የምትከፋፍለው ነገር በራሱ የሚያመጣው ተጽዕኖ፣ በቡድን ስራ ውስጥ የሚያመጣው ችግር አለ። የተጫዋቾቹን አእምሮ ከዛ አንጻር መቃኘት በሂደቱ ተሳታፊ እንዳይሆኑ የሚያደርጋቸው ነገር አለ። እንደገና ኳስ ስታጣም በመንጠቅ ስራ ውስጥም እንደዚሁ የምታጣቸው ተጫዋቾች አሉ። ግን አንድ ተጫዋች እንደ ተጫዋች ራሱን እውቅና ከሰጠ ለምን እንደ ተጫዋች እውቅና መስጠት እንዳለበት የምታስረዳው የምታሳየው ነገር አለ። ማጥቃት ምንድነው፣ መከላከል ምንድነው የምትለውን ነገር ከቡድን ስራ አንጻር የምታስረዳው ነገር ይኖራል። ስለዚህ ራሱን እንደ ተጫዋች ማሰቡ ኳስ በምትይዝበትም በምታጣበት ሂደት ውስጥም ተጫዋች ተሳታፊ እንዲሆን ያደርገዋል። ስለዚህ ከዚህ አንጻር እኔ ተጫዋች በሚለው ሁሉም በዛ መልኩ ራሱን እንዲያውቅና በዛ መልኩ ነው ማወቅ ያለበት ብዬ ነው ማለት።
በአሁን ሰዓት በዓለም ላይ ያለ እግር ኳስ ፍጥነትና ጉልበት ነው ስለሚባል እኛ ወደዛ መሄድ እንዳለብን እየተነገረ ይገኛል። አውሮፓውያን ጉልበትና ፍጥነት ስላላቸው ይጫወታሉ። ያን መከተል ስህተት ነው። አዲስ አበባ በካሳይ አሰልጣኝነት የነበረው ተስፋ ለኢትዮጵያና ኢትዮጵያ ቡና ጥሎ ማለፍ ሻምፒዮን የሆነበት ሁሉንም ይናገራል።
አንድ team ከተጋጣሚው ላይ በእንቅስቃሴ ደረጃ የሚወስደው ብልጫ በራሱ አንድ ነገር ነው። ግን ያ ብቸኛ መመዘኛ ሊሆን አይችልም። ሌላው መመዘኛ ደግሞ ከውጤት ጋር መያያዝ።
ያ ውጤቱን ያመጣል የሚል እምነት ስላለኝ ነው። ውጤቱን ያመጣል በትክክል። በመጀመሪያ ትኩረት ማድረግ ያለብህ ተጋጣሚህን መቋቋም የምትችልበት፣ መብለጥ የምትችልበትን ነገር እዛ ላይ ነው መጀመሪያ። ምክንያቱም ኳስ ስትጫወት ተጋጣሚ ዝም ብሎ ጎሉን አይሰጥህም። የተዘጉ ቦታዎች አሉ። ተጋጣሚ ጎል እንዳታስቆጥር ልክ ያንተም team እንደሚያደርገው ማለት ነው፣ በራሳቸው የሚያደርጉት ነገር አለ። ስለዚህ የተጋጣሚን ጎል ለማግኘት መጀመሪያ ብልጫውን መውሰድ ያስፈልጋል። ከዛ ቀጥሎ እንግዲህ አንዱ መለኪያው ደግሞ በውጤት የተሻለ ቡድን መፍጠር ነው። ያንንም ልክ እንደ መለኪያ ማስቀመጥ ይቻላል። ግን እኔ ቡናን በያዝኩበት ሰዓት ቡድኑ የጥሎ ማለፍ ሻምፒዮና ሆኗል። የፕሪሚየር ሊጉ አራት ጨዋታ እስከሚቀረው ወይ እስከ ሶስት ጨዋታ እስከሚቀረው ድረስ ለሻምፒዮና የሚጫወት team ነበረ። መጨረሻ ላይ ነው ያንን ያጣነው። ሶስተኛ ሆነን የጨረስነው። እኔ እንግዲህ በወቅቱ ለተጫዋቾቹ ከምታስረዳው ነገር አንዳንድ ነገር ከለመዱት ነገር ውጭ ስለሆነ የምታስረዳው፣ አጠቃላይ ከነበረውም ጫና፣ ምክንያቱም ያ ጫና አንተ ላይ የሚያርፍ ቢሆንም ዞሮ ዞሮ ተጫዋቾቹንም ያገኛቸዋል። ስለዚህ ያንን መቋቋም እንዳሰልጣኝ ያንተ ኃላፊነት ነው። ተጫዋቾቹን ከዛ ያን ጫና ተቋቁሞ መጫወት የሚችሉበትን ከነዚህ ሁሉ ነገር አንጻር ሲታይ በመጀመሪያው ዓመት የነበረው ውጤት ጥሩ ነው ነው የምለው ቡና ላይ። ተስፋ ለኢትዮጵያን በተመለከተ ቅድም እንዳልከው እኔ በነበርኩበት ሰዓት team ኡ ከሁለተኛ ዲቪዚዮን ወደ አንደኛ ዲቪዚዮን ወጥቷል። ከዛ በኋላ አንደኛ ዲቪዚዮን ከመጣ በኋላ እኔ ለቅቄ ሄድኩኝ። አልነበርኩም፣ ሲጀመርም የነበርኩ አይመስለኝም። እና ከዛ በኋላ እንግዲህ ተጫዋቾች የሚያጡበት ሁኔታ አለ። ያንንም ነገር ጠብቆ ለማስኬድ በትክክል እዛ ቦታ ላይ ገብተዋል። በደንብ ሀሳቡን የተረዳ ሊያስቀጥል የሚችል ጠንካራም ሰው ያስፈልጋል። የዛም የዛም ክፍተት ነበረ እና ከዛ በኋላ የነበረው team ኡ ላይ የነበረው ድክመት ከዛ ጋር የተያያዘ ነው። ግን እንዳልኩህ እኔ በነበርኩበት ሰዓት ያንን ነገር ተግባራዊ ላደርግ በምፈልግበት ጊዜ team ኡን ከሁለተኛ ዲቪዚዮን ወደ አንደኛ ዲቪዚዮን አምጥተናል። ማለፍ ብቻ ሳይሆን በጣም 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 ጥሩ team፣ ተስፋ የሚሰጥ ስም፣ የተወሰኑት ፊልሞችን ቀርጸን አስቀርተናል። በዛ ሰዓት አበበ ቢቂላ ነበር አብዛኛውን game የምናደርገው፣ አልፎ አልፎም ከአበበ ቢቂላ እንጫወታለን እና በውጤትም ደረጃ ጥሩ ነበረ፣ ጥሩ team ነበረ። ተስፋ የሚሰጥ ነገር ነበር እንጂ የሚያስቆርጥ ነገር አልነበረም። ግን እንዳልከው በእንቅስቃሴ ከምትወስደው ብልጫ ባለፈ ሌላውም ደግሞ ውጤቱም እንደ መመዘኛነት መቀመጥ አለበት።
ዛሬ ዓለም እግር ኳስ ላይ አካል ብቃት ወሳኝ ሚና ይጫወታል። እንደ ካሴ አባባል ከእግር ኳስ አንዱ ነው እንጂ ወሳኙ አይደለም ይላል።
የምትፈልገውን ነገር ተግባራዊ ለማድረግ በኳስ ጨዋታ ውስጥ ማለት ነው። ኳስ ጨዋታ በባህሪው የሚጠይቅ ነገር አለ። ኳስ ጨዋታ በራሱ እንግዲህ የባህሪው መገለጫዎች የሜዳው ስፋት አለ፣ የጎሉ አቀማመጥ አለ፣ ህጉ አለ፣ የተጫዋቾቹ ቁጥር አለ። እነዚህ ሁሉ የእግር ኳስ ጨዋታ ባህሪ መገለጫዎች ናቸው። ያ በራሱ ኳስ ጨዋታ በባህሪው የሚጠይቅ ነገር አለ። እንደገና ደግሞ ተጋጣሚ ይዞብህ የሚመጣ ነገር አለ። ልክ ያ ህጉ የሚፈቅድለትን እንደገና የሜዳው ይዘት የመሳሰለው ነገርን የሚፈቅድለትን ነገር ይዞ tactically ይዞብህ የሚመጣው ነገር አለ። እነዛን advantage ኦች እንድታጣ ማለት ነው። ስለዚህ እነዛን ሁሉ ነገር ተቋቁመህ የራስህን ነገር ተግባራዊ ለማድረግ ብቁ መሆን አለብህ በራስህ፣ ምንም ይሄ አያጠያይቅም። ግን እንደ ብቸኛ መለኪያ አካል ብቃት ከተወሰደ በተለይ በ international game ላይ ይቸግረናል ነው። ምክንያቱም በእነሱና በእኛ መካከል የሚታይ ልዩነት አለ። አንዳንድ ራሱ የጨዋታው እንቅስቃሴ ወስዶ በአካል ብቃት የምትፈታተንበት ነገር የሚከት ነገር አለ። እነዛን ነገሮች በቡድን ስራ ውስጥ ወደ መሸፈን መምጣት አለብን። ለነዛ ነገሮች ሌላ መፍትሄ ማበጀት አለብን። እነዛ ነገሮችን መሸፈን የምንችለው በአካል ብቃት ብቻ ብቁ ሆነን ነው ተብሎ ከታሰበ በዛ ነገርም ብቁ ሆነን መሸፈን አልቻልንም። በዛ ነገር ሁል ጊዜ እየበለጡን ነው። እንደ ምክንያት ሆኖ የሚቀርበው ነገር አልሰራንም ነው። በተገቢው መንገድ ስላልሰራን ነው። ከልጅነት ጀምሮ ስልጠናው ስላልተሰጠ ነው። ይሄ በእኔ እምነት በቂ ምክንያት አይደለም፣ ወይም ይሄ ምክንያት ሆኖ ሊቀርብ አይችልም። ምክንያቱም ለዚህ ማሳያ ብዙ ምሳሌዎችን መስጠት ይቻላል። ብዙ ምሳሌዎችን ሌሎች ሀገሮች በተገቢው መንገድ የአካል ብቃት ስልጠናን ያገኛሉ የሚባሉት በሌላው በአካል ብቃት ሲበለጡ ይታያሉ። አለመስራት የሚለውን ነገር እንደ ምክንያት አድርጎ ማስቀመጥ አይቻልም። ግን በዛ የምንበለጠውን ነገር ያው በተደጋጋሚ የሚባል ነገር አለ። ለምሳሌ ያህል እነሱ 50 ሜትሩን በዚህ ያህል ሰከንድ ይገባሉ፣ የኛ ተጫዋች የሚገባው በዚህ ሰከንድ ነው። ስለዚህ ይሄንን እስካላሻሻልን ድረስ እንዴት አድርገን ነው እነሱን መቋቋም የሚቻለው ይባላል። የመጀመሪያው ጥያቄ ያንን ነገር አሻሽለን እኩል መምጣት ይቻላል ወይ ነው። ለዚህ መልስ መስጠት ያስፈልጋል። አይ ተፈጥሮ የሚለየን ነገር አለ አንችልም ከተባለ ይሄንን በቡድን ስራ ውስጥ እንዴት ነው የምንሸፍነው? በቦታ አጠቃቀም ውስጥ ያንን advantage እንዳይወስዱ እንዴት ነው መሸፈን የምንችለው የሚለውን ነገር ወደ ማሰብ መምጣት አለብን። እንደዚህ ስናስብ አካል ብቃት ያስፈልጋል፣ ግን ዋነኛ የእነሱን መቋቋሚያ አድርገን አናስቀምጠው። ለራሳችን ግን ያስፈልጋል። ራሳችን ተግባራዊ ማድረግ የምንፈልገውን ነገር ግን ለማድረግ በአካል ብቃታችን ብቁ መሆን ያስፈልገናል። እሱ ምንም ጥያቄ የለውም። ግን ቅድም እንዳልኩ እነሱን የምንቋቋምበት እኔ አጭሩና ግልጽ ሊያደርገው የሚችለው ነገር እነሱን advantage የሚወስዱብን አለ በአካል ብቃቱ። ያንን በቡድን ስራ ውስጥና በቦታ አጠቃቀም ውስጥ cover የምናደርግበትን ነገር እናስብ ነው። እኛ በጣም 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 ብልህ መሆን አለብን። እኔ ተጫዋቹንም እንግዲህ አሁን ያለውን 100% በእርግጠኝነት መናገር ባይቻልም ግን በእኔ ሰዓት ያሉትን ተጫዋቾች አውቃቸዋለሁ፣ ስነ ልቦናቸውን አውቃቸዋለሁ፣ ራሴንም ጨምሮ ማለት ነው። ገብተው የራሳቸውን መፍትሄ ነው የሚፈልጉት ሜዳ ላይ አሰልጣኙ ባላቸው መንገድ ለመቋቋም ሳይሆን፣ ምክንያቱም ያውቁታል አቅማቸው የት ድረስ እንደሆነ። ስለዚህ ሌላ መንገድ ሲፈልጉ ነው የምታያቸው ያንን ነገር cover የሚያደርጉበት። ስለዚህ ተጫዋቹ አቅሙን ያን ያህል ካወቀው ወደ ተጫዋቹ አቅም መምጣት አለብን እና መስጠት የሚገባንን ቅድም እንዳልኩ ማግኘት የሚገባውን የአካል ብቃት ሰጥተህ ግን ይሄ የሚበለጥበትን ነገር ደግሞ በቡድን ስራ ውስጥ የምንሸፍንበትን ነገር ማመቻቸት አለብን ነው። እንግዲህ ይሄ ግልጽ ሊያደርገው ከቻለ።
በእግር ኳስ ጨዋታ ከማይታረሙ ስህተቶች አንዱ የሚባለው በግብ ጠባቂ የሚፈጸም ስህተት ነው። አሰልጣኝ ካሳዬ ደግሞ GK ወይም ከጎል ጠባቂ ኳስ መጀመር አለበት ይላል። ሁሉም እንደገባው ነው እግር ኳስን የሚያካሂደው ይላል።
በኳስ ጨዋታ ውስጥ ጥያቄ ሆነው ለሚመጡብህ ነገሮች መልስ የምትሰጥበት መንገድ ላይ እርግጠኛ መሆን ነው እንጂ እኔ ኳስ ጨዋታን አንተ በምታይበት መንገድ የማየት ግዴታ የለብኝም። እኔ ኳስ ጨዋታን አውሮፓዎች በሚያዩት መንገድ የማየት ግዴታ የለብኝም። ጥያቄ ሆኖ ሊነሳ የሚችለው በኳስ ጨዋታ ውስጥ የሚፈጠሩ ነገሮች አሉ፣ ምላሽ የሚያስፈልጋቸው ነገሮች። እኔ ኳስ ጨዋታን በምረዳበት መንገድ ለዛ ነገር ምላሽ መስጠት እችላለሁ ወይ ብዬ ነው ራሴን መጠየቅ ያለብኝ። ምክንያቱም አሁን የሚቀመጡ ነገሮች አሉ። ሰዎች ከደረሱበት መረዳት አንጻር ይሄ ነው እንደዚህ ነው፣ ይሄ እንደዚህ ነው፣ የእንትን ድርሻ ይሄ ነው ብለው የሚያስቀምጡት ነገር አለ። እነሱ ያንን ሲሉ የተረዱበት መንገድ አለ። ለዛም የሚያስቀምጡት ነገር አለ፣ የሚሰጡት ነገር አለ። አሁን እይታ ነው። እይታ ተመሳሳይ ከሆነ፣ ኳስ ጨዋታን የምትረዳበት ነገር ተመሳሳይ ከሆነ እነሱ አስተሳሰብ ውስጥ ትገባለህ፣ አጨዋወትህም ከዛ አንጻር የተቃኘ ይሆናል። አንተ ደግሞ ኳስ ጨዋታን የምታይበት መንገድ የተለየ ከሆነ ነገሮችንም ተግባራዊ ማድረግ የምትፈልገው ለዛም ነገር ምላሽ የምትሰጠው በተለየ መንገድ ነው። ግን እኔ ሊነሳ የሚገባው ጥያቄ ቅድም እንዳልኩህ በኳስ ጨዋታ ውስጥ ለሚፈጠሩት ነገሮች እንዴት ነው ምላሽ የምሰጠው? ይሄ ነገር ቢፈጠር ይሄ ነገር እንደዚህ አይነት ሁኔታ አለው ምንድን ነው? በዚህ ውስጥ እንዴት ነው በተጫዋቾች አቅም ከዚህ ውስጥ መውጣት የሚቻለው የሚለውን ነገር እርግጠኛ የመሆን ጉዳይ ነው። አንዳንድ ጊዜ ችግሩ ምንድነው? ኳስ ጨዋታን እንደዚህ ማየት አለብህ ተብሎ የሚወሰነው ነገር ነው። ምክንያቱም ለምሳሌ የ100 ሜትር ሩጫ ብትመለከት ብዙ አማራጮች የሉም። የራስህ የተከለለልህ መስመር አለ። በዛ መስመር ውስጥ ነው የምትሮጠው። መነሻ አለ፣ መድረሻ አለ። ከዛ መስመር ውጪ መሮጥ አትችልም። አልፈህ ሰው መስመር መግባት አትችልም። Disqualified ነው የምትሆነው። ያለህ ብቸኛ አማራጭ ፍጥነትህን አሻሽለህ መገኘት ብቻ ነው። ምናልባት የመነሻ ፍጥነትህንና ከዛ በኋላ ያለውን ነገር፣ ሌሎች አማራጮች የሉም። ኳስ ጨዋታ ግን ብዙ አማራጭ አለው። ብዙ አማራጮች አሉ። 11 ሰዎች በቡድን የሚሰሩት ነገር ስለሆነ በነዛ 11 ሰዎች ውስጥ የተለያዩ አማራጮችን መጠቀም ትችላለህ፣ እንደ group ስራም እንደ ቡድን ስራ። አንዳንድ ጊዜ እንደዚህ ልክ አሁን እንዳልኩ እንደ 100 ሜትር ሩጫ የሚሰመርልህ ነገር አይደለም። ይሄ ነው ኳስ ጨዋታ። አውሮፓ የደረሰበት ይሄ ነው፣ እገሌ የደረሰበት okay። ከነሱ የምንወስደው ብዙ ነገር ይኖራል፣ የሚስማማን ነገር ይኖራል፣ እንወስዳለን። ግን ሁሉንም በዛ መንገድ ለማየት ግን እኔ ደጋግሜ እንደምለው ተጫዋችን መለስ ብለህ ማየት አለብህ። የተጫዋች አቅም የት ድረስ ነው የሚለው። በአንተ ተጫዋች አቅም ሊተገበር የማይችል ከሆነ ሌላ መንገድ ማሰብ የግድ ነው የሚለው። ሌላ መንገድ ደግሞ የለም፣ በቃ ይሄ ነው ኳስ ጨዋታ ከዚህ ውጭ የለም ከተባለ ደግሞ እስከ ዛሬ በሄድንበት መንገድ እጅ ሰጥተህ ቁጭ ማለት ነው። በቃ አቅማችን እዚህ ድረስ ነው ብሎ እጅ ሰጥቶ ቁጭ ነው ማለት ያለብን። የውስጥ ውድድራችን እያደረግን ከ international ምንም ነገር አለመጠበቅ ነው ያለብን። አይ ግን ሌላ cover የምናደርግበት መንገድ አለ ከተባለ ደግሞ እድሉም አለ ብዬ አስባለሁ። የቡድን ስራ ስለሆነ እድሉም አለ እና እኔ አንዳንድ ነገሮች ላይ ይሄ ነው ሌላ መፍትሄ የለም ብለን ቁጭ ስላንም ይመስለኛል። በዛ ውስጥ ለውጥ ማምጣት አልቻልንም።
ግዴታ እይታ ይወስነዋልና እኔ እንደዛ የማየት ግዴታ ያለብን አይመስለኝም። አማራጩ እስካለን ድረስ እዛ ግዴታ ውስጥ የመግባት ግዴታ ያለብን አይመስለኝም።
የአጨዋወት ፍልስፍናዎችን በታዳጊዎች ላይ ቀድሞ መስራት ዋናው ቡድን ሲደርሱ በርካታ ስራዎችን ያቃልላል ይላል ካሳዬ። አዳዲስ የጨዋታ ፍልስፍና ተግባራዊ ለማድረግ ትዕግስት ይፈልጋል።
ከስር ተሰርቶ መምጣቱ ያቀልልሃል። እሱ እውነት ነው። ማለት ከልጅነታቸው ጀምሮ አንድ ሰው ካደገ በኋላና በልጅነቱ የምትሰጠው ነገር የመቀበል እንትኑም ራሱ ልዩነት ያመጣልና ያ ምንም ጥያቄ የለውም። አሁን ላይ ዛሬ ላይ የምትሰጠውን ነገር ከልጅነት ጀምሮ ያንን ነገር መስጠት ብትችል ጥሩ ነው። ከልጅነት ጀምሮ ልጆች የምታስበውን ነገር ተግባራዊ ማድረግ የምትፈልገውን ነገር ስልጠና ቢያገኙ ጥሩ ነው። ነገሩን እያቀለለው ነው የሚመጣው። ግን ሊሰመርበት የሚገባው ነገር ምንድነው? ከነገ አንጻር ማየቱም ያስፈልጋል። ከነገ አንጻር ስል ዛሬ ለልጆቹ የምትሰጣቸው ነገር ነገ አድገው ሊቋቋሙ የሚችሉበት ነገር ነው ወይ? ምክንያቱም ያለ ተጋጣሚ ብቻቸውን የሚያደርጉት ነገር አለ። ተጋጣሚ አለ። የተጋጣሚንም አቅም ግምት ውስጥ መክተት ያስፈልጋል። ተጋጣሚ ያለውን አቅም እነዚህ ልጆች ይሄን ነገር ሰርተዋል። ቅድም ያልኩ ነገር ነው። ቅድም ያነሳሁልህ ነገር ነው። አሁን እስከዛሬ እየሄድንበት ባለው ነገር ላይ ለውጥ ያላመጣ ነው ከልጅነት ጀምሮ ስላልተሰራ ነው የሚባል ነገር አለ። ከልጅነት መስራቱ ጥሩ ነው፣ ጠቀሜታ አለው። ግን ከልጅነት ጀምሮ የሚሰራውን ነገር ከልጅነት ጀምሮ መስጠት ብቻ ሳይሆን ይሄ ልጅ ይሄንን ይዞ ቢያድግ ነገ እዛ ያለውን ተጋጣሚ መቋቋም ይችላል አሁን በዚህ ባሳደገው አቅም ውስጥ የሚለውን ነገር አብሮ ማየት የግድ አስፈላጊ ነው ብዬ ነው የማስበው። ግን እንዳልከው ልዩነት አለው። ልዩነቱ ምንድነው? ከልጅነት ጀምሮ ያን ስልጠና ብትሰጥ የምትፈልገውን ነገር ዛሬ ባደገ ሰው ላይ ከምትሰራው ልዩነት አለው። Effective የመሆኑ ጉዳይ እሱ ልዩነት አለው።
ኢንጂነር ካሳዬ አራጌ ለሚቀጥሉት 4 ዓመታት የኢትዮጵያ ቡና ስፖርት ክለብ አሰልጣኝ ሆኖ ለመቆየት ስምምነት አድርጓል። ለመሆኑ የስምምነቱ ዝርዝር ምን ይመስላል?
ስምምነቱ እንግዲህ ባለፈውም መቶ አለቃ ፍቃደም እዛ በነበረው ጋዜጣዊ መግለጫ ላይ አስቀምጦታል። ያው 4 ዓመት ከቡድኑ ጋር ተስማምተናል። የመጀመሪያው ዓመት እንግዲህ team ኡ ባለው ብቃት ውስጥ የሚለካበት ነው። ተስፋ ሰጪ የሆነ team ከነገ አንጻር አንድን team አይተህ ጥሩ ነው አይደለም ብለህ በአጠቃላይ ባለው እንቅስቃሴ ውስጥ መገምገም ትችላለህ። እንደ ተመልካችም እንደ ሚዲያ ሰውም እንደምንም ያው እንደሚለው ማለት ነው ይሄ ቡድን ጥሩ ነው፣ ጥሩ ነገር አለው ማለት እንደሚቻለው በዛ ውስጥ ማየት ይቻላልና አጠቃላይ team ኡ ካለው ከሚታየው ብቃት አንጻር እንዲገመገም ነው አንደኛ። ግን ሁለተኛ፣ ሶስተኛ፣ አራተኛ ዓመቶች ከውጤትም አንጻር በደረጃ በደረጃም የተቀመጡ ነገሮች አሉና አብሮ እንግዲህ ቅድም እንዳልኩ በ team ውስጥ የሚታየው ያለው አጠቃላይ ብቃትና እንደገና ደግሞ በደረጃም የተቀመጡ ነገሮች አሉ። በዚህ መልኩ ነው ያለው ስምምነት።
የበርካታ ደጋፊ ባለቤት የሆነው ኢትዮጵያ ቡና በፕሪሚየር ሊግ ቆይታው አንድ ጊዜ ዋንጫውን አንስቷል። ያንን ድል በተደጋጋሚ ማግኘት ይፈልጋል። አዲሱ አሰልጣኝ ካሳዬ አራጌ ይህንን የበርካቶች ፍላጎት ለማሳካት ኃላፊነቱን ተረክቧል።
ኃላፊነቱ ቀላል አይደለም። ይሄ ምንም ግልጽ ነው። ኃላፊነቱ ቀላል አይደለም። ከባድ ነው። ያው ብዙ ትጋት የሚጠይቅ ነገር ነው። በደንብ ላስብበት የሚገባው ነገር ነው። ትኩረት ላደርግበት የሚገባው ነገር ነው። እንደዛ እንደዛ አይነት ነገሮች ያመላክተዋል። ሁል ጊዜ አብረው ከቡድኑ ጋር ተያይዘው ወይም እኔን ይሄን ቡድን በኃላፊነት ከመረከቤ ጋር ተያይዘው የሚመጡት ከደጋፊው አጠቃላይ ነገሮች ሁሉ ይበልጥ ኃላፊነት እየተሰማህ እንዲሄድ የሚያደርጉ ነገሮች ናቸው። ግን እንዳልኩህ እኔ እግር ኳስ ተጫውቻለሁ እንግዲህ ብዙ አመት። ስለዚህ እንደ ማንኛውም እንግዲህ የስፖርት አፍቃሪም እንደ ተጫዋቹም እንደ አሰልጣኞችም የኢትዮጵያ እግር ኳስ የተሻለ ቦታ ደረጃ ደርሶ ማየት እፈልጋለሁ። ስለዚህ ከዛ አንጻርም ደግሞ በቃ ተረድቼዋለሁ የምለውን ነገር ተግባራዊ ማድረግና አንድ የሆነ ለኢትዮጵያ እግር ኳስ አንድ የሆነ አስተዋጽኦ ማድረግ እፈልጋለሁና ያን ያን ስለማስብ ያ ለኔ ጥንካሬ ነው። ያ በጎ የሆነውን ነገር ስለማስበው በዚህ ነገር አንድ የቻለ ጥሩ ነገር ይመጣል ስለምል ያ ጥንካሬ ይሰጠኛል እንጂ ኃላፊነቱ ቀላል አይደለም። በተለይ ብዙ ደጋፊ ያለው team ነው። ብዙ ደጋፊ ያለው team ማሰልጠን ብቻ አይደለም። ሌላም ሌላም ያው በ1995 ታውቀዋለህ ብዙ ነገሮች አሉ። አንድን ነገር ተግባራዊ ልታደርግ ስትነሳ በበጎ ነገር ያለማየት አንድ ሰው ከሚያስበው ውጪ ካሰብክ ልክ በመጥፎ ነገር የመፈረጅ ትክክል ያልሆነ አመለካከት አለ። እኔ የኢትዮጵያ እግር ኳስ አሰልጣኞች አካሄዱን ልቃወም እችላለሁ። ግን የኢትዮጵያ እግር ኳስ አሰልጣኞች ሁሉ ለኢትዮጵያ እግር ኳስ እንደሚለፉ ነው የሚገባኝ። እየለፉ ነው። እስከዛሬም የነበሩበት በእኛ ጊዜ ያቆሙትም አሁንም ያሉት። አካሄዱን ግን ልቃወም እችላለሁ። በዚህ መንገድ ውጤት አይመጣም ልል እችላለሁ። ግን አጠቃላይ ያላቸው ፍላጎት ግን የኢትዮጵያን እግር ኳስ ወደ ተሻለ ነገር ለማምጣት ነው ቀን ከሌት እየደከሙ ያሉት። ስለዚህ እንደዚህ ማሰብ ቢቻል ጥሩ ነው። እንደዚህ ማሰብ ቢቻል ጥሩ ነው እና እነዛም ሁሉ ነገሮች ተደማምረው ቀላል አይደለም ያለው ኃላፊነት ቀላል አይደለም፣ ይገባኛል።
ኢትዮጵያ ቡና በፕሪሚየር ሊጉ ያስመዘገበው ውጤትና የደጋፊ ፍላጎት ሊመጣጠን አልቻለም። የደጋፊ ቁጥር በየጊዜው እየጨመረ ይገኛል። የደጋፊ ቁጥር በወቅቱ ለመጨመሩ ምክንያት ነው የሚለውንም ካሳዬ ይናገራል።
እኔ የምለው ምንድነው ቡድኑ ላይ የታየ ተስፋ ሰጪ ነገር አለ። አንዳንድ ጊዜ እንደ ተመልካች ሆነ ስታየው ላትገልጸው ትችላለህ። ያለውን ነገር እንደ ባለሙያ ይሄ ነው ይሄ ነው ብለህ ላትገልጸው ትችላለህ። ግን ብልጭ የሚሉ ነገሮች አሉ። ከሌላው ተጋጣሚ የተሻለ ነገር የምታሳይበት ተስፋ ሰጪ የሆነ ነገር አለው። በእንቅስቃሴ ደረጃ በአጨዋወት ደረጃ ማለት ነው። ያ ነገር ተመልካቹን የመሳብ ኃይል አለው ብዬ አስባለሁ። ኳስ ጨዋታ ደግሞ art ም ነው፣ art ም ነው። ዝም ብሎ በፎርሙላ የምታስቀምጠውም ነገር ብቻ ሳይሆን ተጫዋቾች እዛ ሜዳ ውስጥ ሁኔታው በሚፈጥረው ነገር ውስጥ create የሚያደርጉት የሚፈጥሩት ነገር አለ፣ የሚፈጥሩት ነገር አለ። እንደዚህ ይሄ ነው ይሄ ነው ብለህ ከምታስቀምጠው ነገር ውጪ ማለት ነው። ስለዚህ እንደዛ አይነት ነገሮች ተመልካቹንም የመሳብ ነገር ስላላቸው ተመልካቹም ያንን እያየ እየተሳበ ከነገ አንጻርም ተስፋ እያደረገ ወደ ቡድኑ የመጣና የሁሉ ቁጥር የበዛ ይመስለኛል። ስለዚህ ያንን ነገር ማሳደግ ከተቻለ በሁለትና በሶስት ሰዎች መካከል የሚታየውን ነገር ወደ ቡድን ማሳደግ ከተቻለ ቲሙንም ውጤታማ ማድረግ ይቻላል ብዬ ነው የማስበውና ያ ደጋፊው እንዳመጣው አስባለሁ እንጂ ቅድም እንዳልከው ከውጤት አንፃር አንተም እንዳልከው ነው። ግን ከፍተኛ ደጋፊ ያለው እንግዲህ ያው ኢትዮጵያ ውስጥ ካሉ ክለቦች ኢትዮጵያ ቡና ስፖርት ክለብ ነው። ስለዚህ ይሄ ነገር እንዳመጣው ነው እኔ የማስበው።
የኢትዮጵያ እግር ኳስ ድሮና ዘንድሮ።
በውጤት ደረጃ ልዩነት የለውም። በውጤት ደረጃ ከኛም በፊት የነበሩት እንግዲህ እኛም ያልደረስንባቸው ወደኋላ መለስ ብለህ አንዳንድ ነገሮችን በውጤት ደረጃ ያለውን ነገር ስትመለከት ተመሳሳይ ነው። ድሮም የነበረው ከዛም በኋላ እንደገና በእኛም ጊዜ የነበረው አሁንም የነበረው ልዩነት የለውም። በተጫዋች አቅም ደረጃ እኔ አንድ በአጠቃላይ ነገር የማምነው ምንድነው፣ ሁል ጊዜ የተሻለ ተጫዋች ይመጣል። ሁል ጊዜ በዓለም አቀፍ ደረጃ ያለውን ነገር ስትመለከት ይሄን እውነት ነው እየተመለከትን ያለነው እና ሁል ጊዜ የተሻሉ ተጫዋቾች ይመጣሉ። ከባለፈው ዘመን ደግሞ ዛሬ ላይ መጫወት የሚችሉ አቅሙ ያላቸው ተጫዋቾች ማግኘት ይቻላል። ምክንያቱም ሁል ጊዜ የሰው አይምሮ እያደገ ነው የሚሄደው። ምናልባት እንግዲህ በሁለቱም አቅጣጫ ሊሆን ይችላል፣ በስህተቱም በበጎ መልኩም ግን ከተጫዋቾች ብቃት አንጻር ስታይ ያንን ታያለህ። ሌላው ነገር ግን ምንድነው፣ ባለፈውም ለመግለጽ ሞክሬያለሁ፣ ተጫዋቾች ተጫውተው ሊያድጉ የሚችሉበት ቦታ መኖር ግን አስፈላጊ ነው። ሁላችንም ወደ ቡድን መተን የተመረጥንበትን ነገር ያዳበርነው ሰፈር ውስጥ ባሉ ሜዳዎች ውስጥ እንደዛ አይነት ቦታዎች መኖር አለባቸው። እንደዛ አይነት ቦታዎች እየጠፉ ከመጡ ተጫዋች የማግኘቱ ነገር አስቸጋሪ ሊሆን ይችላል። ምክንያቱም የት ነው አንድ የሆነ የተመቻቸ ነገር በልጅነቱ ሊጫወት የሚችልበት ነገር ከሌለ አንደኛ ወደ ሌላ ነገር ውስጥ ነው የሚሰማራው፣ ሁለተኛ ያን ነገር የት ነው ሊያዳብረው የሚችለው? ምክንያቱም በ practice ውስጥ ነው እየዳበረ የሚመጣው። ሁሌ ኳስ ስለምትወድ ትጫወታለህ። ልጅ ሆነህ ሄደህ ወጥተህ ሰፈር ውስጥ ያለው ሜዳ ስለምትወድ ነው የምትጫወተው፣ ግን አታውቀውም። በዛ ውስጥ በጣም ብዙ ነገሮች ታዳብራለህ። ምክንያቱም ሶስትም ሆነ አራትም ሆነ ስትጫወት የሚመጣብህ ልጅ አለ ሊነጥቅህ፣ እሱን ለማለፍ የምታደርገው ነገር አለ። በቡድን ስራ ውስጥም እሱን ለማለፍ የምታደርጋቸው ነገሮች አሉ። እነዚህ ሳታውቅ ውስጥ እያዳበርካቸው የምትመጣ ነገሮች ናቸው። ወደ ክለብም ስትመጣ ያ ነገር ነው የሚያስመርጥህ። ወደ B ስንመጣ እኛ እኮ ስልጠና ተሰጥቶን አይደለም የመጣነው። ከየሰፈራችን መጣን፣ ምርጫ ተደረገ። አሰልጣኞቻችን ይሄ ይሄ ብለው pick አደረጉ። ያንን አሰልጣኞች እኛን የመረጡበትን ነገር ከየት ነው ያመጣነው? ሰፈር ውስጥ ነው ያዳበርነው እኮ፣ የትም አይደለም። ስለዚህ እንደዛ አይነት ቦታ እየጠፉ ከመጡ ተጫዋች የማግኘቱ ነገር አስቸጋሪ ሊሆን ይችላል። ግን እነዛ አይነት ነገሮች እስካሉ ድረስ ቅድም እንዳልኩ ሁል ጊዜ የተሻለ ብቃት ያለው ተጫዋች ማግኘት ይቻላል የሚል እምነት ነው ያለኝ። በውጤት ደረጃ እና በቡድን ደረጃ ግን ድሮም ያለው አሁንም ያለው እኔ ተመሳሳይ ነው። እኔ ብዙ ልዩነት አለ ብዬ አላስብም። ተመሳሳይ።
በተለያዩ ስታዲየሞች ከሜዳ ላይ ጨዋታ ይልቅ በህብረ ዝማሪያቸው የስታዲየም ድምቀት የሆኑት የኢትዮጵያ ቡና ደጋፊዎች አዲሱ አሰልጣኝ ካሴ አራጌ መልእክት አለኝ ይላል ለእነሱ።
ለደጋፊዎቹ ግን በዚህ አጋጣሚ እንደው ማለት ካለብኝ የኢትዮጵያ ቡና ስፖርት ክለብ ደጋፊ ሁል ጊዜ በሙሉ ኃይላቸው በሙሉ መሰጠት የሚደግፉ ናቸው። ቲማቸውን ከልባቸው የሚደግፉ ናቸው። ልክ አሁን ያደርጉት የነበረውን ነገር በፊት የሚያደርጉት ነው። ከዚህም በፊት ለመናገር ሞክሬያለሁ። በደጋፊው መካከል የቁጥር ልዩነት ነው አሁን የምታየው እንጂ ስለ ክለቡ ያላቸውን አመለካከት፣ ስለ ክለቡ ያላቸውን ፍቅር፣ ክለቡን ስለመደገፍ ያላቸውን ነገር ተመሳሳይ ነገር ነው። በፊትም ያሉት ደጋፊዎች አሁን ውስጥ ያለውን ትመለከታለና ያንን ነገር እንግዲህ በጨዋነት እንዲያደርጉት፣ የተጫዋቾቹንም የአሰልጣኞቹንም ስሜት እንዲረዱ፣ አንዳንድ ጊዜ በተጫዋቾቹና ወይም በአሰልጣኞቹና በደጋፊው መካከል ክፍተት የሚፈጥረው ቲሙ ላይ የሚደርሰው ውድቀት፣ አለመሳካት ሁሉ እነሱን በጣም መጥፎ ስሜት እንደሚሰማቸው ለተጫዋቹም እንደዛው ነው። እኔ ቡና በምጫወትበት ሰዓት ቲማችን ሲሸነፍ በጣም ነው የምናዝነው። በጣም በጣም ነው የምናዝነው። ካምፕ ሄደን ሻወር ቤት ሳንገባ 4-5 ሰዓት ወለሉ ላይ ቁጭ ብለን የምናወራበት ጊዜ አለ። ሻወር ቤት ለመግባት ሄደን እዛ ጋር ተቀምጠን ማለት ነው። በሜዳ ውስጥ በነበረው ነገር፣ በተፈጠረው ነገር፣ በገቡት ጎሎች፣ በሽንፈቱ ማለት ነው። ስናሸንፍ usually ያ የለም። እንሄዳለን፣ ሻወራችን እንወስዳለን፣ እራት ላይ እንገባለን። ካወራንም እዛ እራት ላይ አውርተን ወደ መኝታ ቤታችን እንመለሳለን። ግን ሽንፈት ሲመጣ 3-4 ሰዓት እንቀመጣለን። እዛ ወለሉ ላይ ቁጭ ብለን ነው የምናወራው እና ያ ስሜት ተጫዋቹም ጋር አለ። አንዳንድ ጊዜ አሁን በሌላው ዓለም የምታየው ልምድ አለ። ቲማቸው ወርዶ፣ እኔ የኢትዮጵያ ቡና ስፖርት ክለብ ደጋፊ ይሄንን ይቀበል እያልኩ አይደለም፣ ግን ቲማቸው ተሸንፎ ወርደው ደጋፊዎቹ ሂደው ተመልካቹ ጋር ያጨበጭባሉ። ተመልካቹ ስለሰጣቸው ድጋፍ ማለት ነው። ተመልካቹ መልሶ ለነሱ ያጨበጭባል። ተሸንፈዋል እኮ ግን ያጨበጭባል። ምክንያቱም ተመልካቹ ልፋታቸውን ይረዳል። ያን ሽንፈት እንደማይፈልጉት ይረዳል። ተጫዋቾቹ አንዱ አንዱን ይረዳዋል። ያ ግንኙነት መኖር አለበት። የቲሙ ስኬታማ ለመሆን የቲሙ ውድቀት ተመልካቾቹን በጣም እንደሚያሳዝናቸው ተጫዋቹንም ያሳዝነዋል፣ አሰልጣኙንም ያሳዝነዋል። ይሄ ካለ ቅድም ያልኩ ሌላው ጋር ያለው ባህል ክለብ ውስጥም ይኖራል። ተጫዋቹን ስትረዳው ባለው ሽንፈት ውስጥ፣ በተፈጠረው ሽንፈት ውስጥ ተረድተኸው ስላደረግከው ነገር፣ ሽንፈትም ቢኖር ስለነበረ ጥረት thank you ስትለው ነገ ለሌላ ነገር ነው የሚነሳሳው፣ ማለት ጥሩ ነገር ለመስራት። እና ይሄ መረዳት መኖር አለበት እላለሁ። እና አንዳንድ ጊዜ ሽንፈት ሲመጣ ተጫዋቹ ምንም እንደማይመስለው፣ አሰልጣኙ ምንም እንደማይመስለው፣ ተመልካቹ ብቻ እንደሚናደድ ማሰብ ስህተት ነው። እኔ ለምን እንደሚታሰብ አይገባኝም። በቅርብ ያሉት የስፖርቱ ሰዎች፣ ስራ አመራር ላይ ያሉትም እንደዚህ ያስባሉ። አንድ አሰልጣኝ ውጤታማ ቢሆን የመጀመሪያው ተመስጋኝ እሱ ነው። ተጫዋቾቹ ውጤታማ ቢሆኑ በብዙ ነገር ተጠቃሚ ናቸው። በብዙ ነገር ቢያንስ ያንን ማጣት አይፈልጉም። ስለዚህ የቲሙን ማሸነፍ ይፈልጋሉ፣ መሸነፉን አይፈልጉም። እና ይሄ የመቀባበል፣ understand የመደራረግ መንፈስ መኖር አለበት። ያ ካለ እኛ ሁል ጊዜ ለደጋፊዎቻችን የምንሰጠው ክብር አለ። ደጋፊዎቹም ደግሞ ተጫዋቹን በዛ መንገድ ወይም አጠቃላይ ያለው coaching staff ኡን በዛ መንገድ ተደጋግፎ ያለውን ስህተት እንኳን ተራርመህ ቲሙን ወደ ተሻለ ነገር ማምጣት ይቻላል እና እንደዚህ አይነት ክፍተቶች መጥፋት አለባቸው ብዬ አስባለሁ። እኔ መዝሙሮች በደንብ አልችልም። መዝሙሮቹ አይ በደንብ እንኳን ድሮ አይ ኤሳሳሞ ቡና ገበያ አደገኛ የሚል ነበረ። እሱ መልበሻ ቤት ነበረ እየዘመርን የምንወጣው እኛ። እኔ ሙሉጌታ ወልደየስ ነው እንግዲህ ያመጣው፣ አሮን ነው ከሆነ ባህላዊ ሙዚቃ ጋር ተያይዞ እኔ ሳንቄ ሳንቀልዋ የሚል እንደዚህ አይነት ሙሉጌታ ወልደየስ ነበር እንትን የሚያደርገው ያኔ የሚያስጨፍረው። አዎ የሚያስጨፍረው እሱ ነበር እና እሱ ነበር ብዙ ጊዜ አይ ሳሳሞ ቡና ገበያ አደገኛ የሚል፣ አይ ኤሳሳሞ ቡና ገበያ አደገኛ ኤሳሳሞ እንደዚህ አይነት ነው እንግዲህ።
ላለፉት በርካታ ዓመታት ኑሮውን በአሜሪካ አድርጎ የነበረው አሰልጣኝ ካሴ አራጌ ለኢትዮጵያ እግር ኳስ መፍትሄ ይሆናል የሚለውንም መልእክት ያስተላልፋል።
እኔ እንግዲህ ቅድም ያው በስፋት ተናግሬዋለሁ፣ ግን እኔ አጠቃላይ እንግዲህ በተለይ በሙያተኞቹ መካከል ሊኖር የሚገባው ግንኙነት መከባበር ያስፈልጋል። መከባበር ማለት የሌላውን ሀሳብ መቀበል አይደለም። ለኔ ግን አንድ አሰልጣኝ የራሱ ሀሳብ አለው፣ የራሱ አካሄድ አለው። ለምን ከኔ ውጪ እንዲህ አይነት አመለካከት ይኖረዋል፣ አስተሳሰብ ይኖረዋል የሚል አመለካከት ሊኖረን አይገባም። ያንን በሜዳ ውስጥ በሚኖር ነገር የምናሳየው ነገር ነው። ሌላው አንዳችን ከአንዳችን የተሻለ ነገር ማግኘት እንችላለን ብዬ አስባለሁ። አይደለም ከአሰልጣኞች፣ ከተጫዋቾች ብዙ የተሻለ ነገር እናገኛለን። ምክንያቱም እነሱ ሲጫወቱ ሜዳ ውስጥ የሚገጥሟቸው ነገሮች አሉ። ሲጫወቱ የሚገጥሟቸው ነገሮች አሉ። ከልምድ የሚያውቋቸው ነገሮች አሉ። እዛው በራሳቸው መፍትሄ የሚሰጡት ነገር አለ፣ እንደገና የሚቸግራቸው ነገር አለ። ስለዚህ አይደለም በባለሙያ ውስጥ ባለ ግንኙነት አንዱ ከአንዱ ይቀርና ቅድም እንዳልኩ ከተጫዋች ውስጥም የምታገኘው በጣም ብዙ በጎ የሆነ ነገር አለ። ስለዚህ ማንም ሰው የሚያመጣውን ሀሳብ መጀመሪያ positive ቀና በሆኑ መንገድ መመልከት ነው። ለሚባለውም ነገር እኮ ምላሽ ለመስጠት ጥያቄም ለማንሳት መጀመሪያ ቅን ልብ ይዞ መስማት ያስፈልጋል። ስህተትም ከሆነ ለማረም እንደዚህ አይነት ግንኙነቶች መሻሻል አለባቸው። ምናልባት እንግዲህ እኛ ሀገርም አሁን ተለምዶ ሊሆን ይችላል ብዬ አስባለሁ። በውጭው ዓለም የምታየው ነው። ጨዋታው ከመጀመሩም በፊት ካለቀም በኋላ አሰልጣኞች ሄደው shake ይደራረጋሉ። እንኳን ደስ አለ የሚሆን ጥሩ team ነው የሚበል ምን የሚበል፣ ይሄ አንዱ ለአንዱ ያለውን respect ነው የሚያዝ። ይሄ ደግሞ የውሸት አይመስለኝም። የሚያደርጉት ነገር የውሸት አይመስለኝም። በቃ የሌላውን ስራ respect ከማድረግ አንጻር። ስለዚህ ይሄ እንደዚህ አይነቱ ነገር ለባለሙያውም አይበጅም፣ እንደገና ለሀገሪቱ እግር ኳስ አይበጅም እና በባለሙያዎቹ በኩል ይሄ ነገር መታረም አለበት እላለሁ። በአስተዳደሩ በኩል ደግሞ ኃላፊነት ለሚገባው ኃላፊነት መስጠት አለበት። ኃላፊነት መግባት በፊት የነበረው አንዱ ትልቁ ችግር ሙያተኞች ጋር ለሽንፈቶች ለሚነሱ ጥያቄዎች እንደ ምክንያት ሆነው የሚቀርቡት አላሰራም አሉኝ፣ ጣልቃ ገቡብኝ፣ እኔ ከምፈልገው ውጭ ይሄ ይደረጋል። እንግዲህ በእርግጥ ያ ነገር እየተደረገ ከነበረ አይደረግም ማለት አይቻልም። እኛም በግል የምናውቃቸው ነገሮች ስላሉ፣ ስለዚህ አሰልጣኞቹ ያንን እንደ ምክንያት አድርገው ሊያቀርቡ ይችላሉ። እርግጥ ነው ኳስ ጨዋታ ብዙ ሰው ጣልቃ የሚገባበት ነው። ተመልካችም ሚዲያው ግን ገደብ አለው፣ ገደብ አለው። የመጨረሻ ውሳኔ ግን ለምሳሌ የአሰልጣኙ ከሆነ የአሰልጣኙ፣ ተመልካች አስተያየት ሊሰጥ ይችላል፣ ጥያቄ ሊያነሳ ይችላል። በዛ ዙሪያ ያሉ ሰዎች ማለት ያለባቸውን ነገር ሊሉ ይችላሉ፣ ሊቃወሙ ይችላሉ። ግን የመጨረሻው ውሳኔ የአሰልጣኙ ነው። ስለዚህ ለአሰልጣኙ ስራዎችን መስጠት ያስፈልጋል። በኋላ ለሚሰራው ነገር ስለሚጠየቅበት በሚሰራው ነገር ውስጥ ተመዝኖ ብቁ ካልሆነ ቦታውን ይለቃል፣ ብቁ ከሆነ እንዲቀጥል ይደረጋል። እና እንደዚህ አይነት ጣልቃ ገብነቶች መቆም አለባቸው። ያለበለዚያ ኃላፊነት የሰጠውን ሰው ለመጠየቅ አስቸጋሪ ነው። ካላመንክበት ያን ሰው ማንሳት ነው እንጂ ኃላፊነት ሰጥተህ አንድን ሰው አስቀምጠህ እኔ ባልኩ መንገድ ካልሰራህ ማለት አስቸጋሪ ነው። ችግሩንም ለማግኘት በኋላ አስቸጋሪ ነው የሚሆነው እና እንደዚህ አይነት ከኃላፊነት አንጻር ያሉ ነገሮች፣ ጣልቃ የመግባት ነገሮች መቆም አለባቸው።